ባለፉት 27 ዓመታት ኢትዮጵያ በተበደረችው ልክ ያልለማች፣ ባቀደችው ልክ ያልተጓዘች ሀገር ነች። ሀገሪቱን ወደ ተሻለ ደረጃ ሊያሸጋግሩ የሚችሉ የተለያዩ ግዙፍ ፕሮጀክቶች በእቅድ ላይ የነበሩ ቢሆንም ገንዘቡም ፕሮጀክቶችም ጠፍተው ቀርተዋል። ይህ የተፈጠረው ደግሞ የወቅቱ መሪዎች የነበሩት በተለይም የህወሓት ከፍተኛ አመራሮች በቤተ ዘመድና በጥቅም ሰንሰለት የተሰባሰቡ በመሆናቸው ነው ይላሉ ፖለቲከኞቹ።
ለህወሓት ብቃት ማለት ዝምድና ነው፣ ቤተሰብ ነው፣ ኔትወርክ ነው፣ ጥቅም ነው፣ በዛ መሳሰብ ነው። በዚህ ምክንያት የትግራይ ህዝብ እኮ ብቃት ያለው service፣ የመንግስት service እኮ አላገኘም። ብዙ ጊዜ ስለ መልካም አስተዳደር፣ ስለ ፍትህ እኮ ነው የሚያነሳው ጥያቄ። በሙስና እስከታች በጣም ብዙ ግፍ ነው የሚደርሰው፣ ይታወቃል፣ ህዝቡ ያውቃል። ብቃት የሌላቸው በዝርፊያ የተሰማሩ አመራሮች ነው የሚመደቡ በኔትወርክ ለጥቅም በተለያዩ እነዚህ የብድር ምናምን የተባለ ህዝቡ በብድር ብዙ ችግር የወደቀበት ነው የትግራይ ህዝብ። ግን የታገለው ለዚህ አልነበረም። የተሻለ ሰላም፣ የተሻለ ፍትህ፣ የተሻለ ልማት፣ ዲሞክራሲ እንዲያገኝ ነው።
ይህ አይነት አደረጃጀት ራስንና የጥቅም ተጋሪውን ቡድን አባላት ከመጥቀም ውጭ ለሌሎች ለውጥ የማይሰራ ነው የሚሉት ፖለቲከኞቹ በትግራይ ህዝብ ላይም እየሆነ ያለው ይህ ነው ይላሉ።
ያ ሁሉ ታጋይ የተሰዋበት ዓላማ ተጠቅሞ ስልጣን የያዘ፣ ስልጣን ይዞም ለራሱ መጠቀሚያ ነው ያደረገው። ስለተጠቀመም አለቅጥ ብዝበዛ፣ ምዝበራ አካሄደ። ማንም ተቆጣጣሪ የሌለው በዝብዞ በዝብዞ ራሱን አዲስ መደብ ፈጥረዋል። እንግዲህ አዲስ መደብ ነው ያለው አሁን እዛ መሽጎ ያለው፣ ትግራይ ሂዶ መሽጎ ያለው አዲስ መደብ ነው። ይሄ መደብ ከተራው ህዝብ ጋር የሚያገናኘው ነገር የለም። ጭራሽ ራሱን ላይ ሰቅሏል። ህዝቡ የሚኖረው ኑሮ ደግሞ አያድርስ ነው።
ህወሓት ሲያደርጋቸው በነበሩ ግምገማዎች ችግር የሚላቸውን ሙስናና ብልሹ አሰራሮች ለማስተካከል ደጋግሞ ቃል የገባ ቢሆንም በቃሉ ልክ ግን ያልተገኘ ድርጅት እንደሆነ የሚገልጹት አስተያየት ሰጪዎቹ ከመርህ ይልቅ ጥቅምና ዝምድናን የሚያስቀድመው ህወሓት ከባህሪው ለመውጣት የሚቸገር መሆኑን ያነሳሉ።
ከዚህም ሂደው እዛም አሁን ይታወቃል። ልክ አንዳንዶች ሂደው በስልጣን ቦታ ፈጥረው ስልጣንን ነው በቃ ያለ ስልጣን መኖር የማይችሉ ሰዎች አሉ ትግል ውስጥ። አሁን እሱ ነው አሁንም exercise ኡ ለህዝቡ የተሻለ ልማት፣ ዲሞክራሲ፣ ለወጣቱ በተለይ የስራ ዕድል፣ ለወጣቱ ጠቃሚነት፣ ለህዝቡ ልማት አይደለም። ይሄ በተለይ ለትግራይ ወጣት፣ ለትግራይ ህዝብ ግልጽ መሆን አለበት፣ መንቃትም አለበት፣ ከእንቅልፉ መነሳት አለበት። ለስንት ዓመት አሁንም ግምገማ ችግር አለን። እሺ ህዝቡ tolerate ያደርጋል፣ ይቀበላል። እንደገና ለውጥ የለም። እንደገና የሚቀጥለው እንደዚህ ነው የሚቀጥለው። ስለዚህ እንደዚህ ያልክ መቀጠል አልችልም።
ምርጫም ያጨበረብራሉ፣ ሌብነት ነው። ገንዘብም ያጨበረብራሉ፣ ሌብነት ነው። እንደገና ዜናም ይሁን ታሪክም ይሁን ሁሉም ነገር ያጨበረብራሉ። ምክንያቱም እነሱ ሁሉም ነገር እነሱ ነው የወሰዱት። ለተሰዉ እና አካላቸው ለጎደሉት ያካፈሏቸው ነገር እንኳን ታሪክ እንኳን የእነሱ አይደለም። አሁን ስታየው ሁሉም ነገር ጠቅልለው የያዙት ያሉት ሰዎችና አሁን በአመራር ያሉ ሰዎች ናቸው። ታሪካቸውም እነሱ ጀግና እንደሆኑ ነው የሚነግሩን። እነሱ ይህንን ለውጥ እንዳመጡት ነው የሚነግሩን። እንደገና ተጠቃሚ የሆኑትም እነሱ ናቸው። በኢኮኖሚም ደረጃ ቤተሰቦቻቸው የጠቀሙም እነሱ ናቸው። ያኛው ሌላው ታሪክ እንኳን የለውም ማለት እንችላለን። ታሪኩ እንኳን አይነገርለትም።
እናም አሁን በከፋ የድህነት ደረጃ ላይ የሚገኘው የትግራይ ህዝብ ለህዝቡ በሚሰሩና ለውጥ በሻቱ የትግራይ ህዝብ ልጆች ሊመራ እንደሚገባም ፖለቲከኞቹ ገልጸዋል።